بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله. نحمده أبلغ الحمد وأزكاه وأشمله وأوفاه وأليقه بجنابه وأولاه، ونصلي ونسلم على عبده ورسوله سيدنا محمد بن عبد الله وعلى آله وأصحابه ومن والاه ومن اقتفى أثره واهتدى بهداه. أما بعد، ውድ ተመልካቾቻችን የነቢያት ታሪክ በቁርአን ዛሬም ቀጥሏል። በአላህ ፍቃድ ባለፈው ፕሮግራማችን የነቢዩላህ እስማኤልን ታሪክ አጠናቀናል። በዛሬው ፕሮግራማችን ደግሞ አዲስ ታሪክ ይዘን እነሆ ቀርበናል። የነቢዩላህ ኢስሐቅ አለይሂ ሰላም ታሪክ። ኢስሐቅ፣ ኢብራሂም፣ እስማኤል፣ ያዕቁብ እነዚህ አንቢያዎች የአንድ ቤተሰብ አባላት ስለሆኑ ታሪካቸውም ተቀራራቢ ስለሆነ ተያያዥ ሆኖ ነው የምናገኘው። አንዳንዴ ለመለየት እንኳን በሚያዳግት ሁኔታ ነው ማለት ነው። በተለይ ደግሞ ኢስሐቅ፣ ያዕቁብና ዩሱፍ፣ ምክንያቱም አባት ልጅና የልጅ ልጅ ናቸው። ስለዚህ ይህንኑ ተራ ጠብቀን ታሪክ ውስጥ እንገባለን ማለት ነው። ይሄ ቤተሰብ በምድር ላይ ካሉ ቤተሰቦች ሁሉ ትልቅ ክብር በመጎናጸፍና በተከታታይ ነብይ በመሆን በኩል ወደር ያልተገኘለት ብቸኛ ቤተሰብ ነው። ለዚህ ነው በቡኻሪና በሙስሊም እንዲሁም በሙስነዱ አሕመድ ረሒመሁሙላህ በተዘገበው ሐዲስ መሰረት عن أبي هريرة رضي الله عنه قال قيل للنبي صلى الله عليه وسلم من أكرم الناس، ከሰው ሁሉ ታላቅ ሰው ማለት ማን ነው ተብሎ ተጠየቁ። قال أتقاهم፣ አላህን የሚፈራው ነዋ አሉ። እንግዲህ ሰው መቼም ትልቅነቱ የሚለካው በዲኑ ከሆነ በተቅዋ ነው። قالوا ليس عن هذا نسألك፣ ይሄን አይደለም የምንጠይቅህ አሏቸው። قال فأكرم الناس يوسف نبي الله ابن نبي الله ابن نبي الله ابن خليل الله። ትልቅ ሰው ማለት እንግዲያውስ ከሰዎች ዘር ሐረግ ውስጥ ከሆነ የፈለጋችሁት ዩሱፍ ነው። ምክንያቱም እሱ የአላህ ነብይ ነው። አባቱ ይስሐቅ የአላህ ነብይ ነው። አባቱ ያዕቁብ የአላህ ነብይ ነው። አያቱ ይስሐቅ ነብይ ነው። ቅድመ አያቱ ያዕቁብ ማን ነው? ኢብራሂም ደግሞ ከነብይነትም ባሻገር ኸሊል ነው አለ። ኸሊልነት ትልቅ የመጨረሻ ደረጃ ነው። ይሄ ነው ትልቅ ቤተሰብ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ እነሱ ቁረይሽ ጠያቂዎቹ የፈለጉት አንድ የጎሳ አባላት እነገሌ ነው እንዲሏቸው ፈልገው ይመስላል። ቃሉ ለይሰ ዐን ሀዛ ነስአሉከ፣ ይሄን አይደለም እኮ እየጠየቅን ያለነው ያ ረሱላህ አሏቸው። ቃለ ፈዐን መዓዲን العرب ተስአሉነኒ፣ ስለ አረብ የዘር ምንጭ ነው የምትጠይቁኝ? የዘር ማዕድን ነው የምትጠይቁኝ? الناس معادن خيارهم في الجاهلية خيارهم في الإسلام إذا فقهوا። ሰዎች እንደዚህ ማዕድን ናቸው። በጃሂልያ ጥሩ የሆኑት በእስልምናም ዲኑን ከተረዱ ጥሩ ይሆናሉ። ያው ወትሮ የነበረው ጥሩነታቸው አብሯቸው ይቀጥላል አሉ። ሶስቱም ቦታ ላይ ብልጫ በዲን ብቻ እንደሆነ ነው እያረጋገጡ ያሉት። መጀመሪያ ላይ ተቅዋ ነው ብለው ነበር። ሁለተኛው ላይ ነብይነትን አመጡ። ሶስተኛው ላይ ደግሞ ኢዛ ፈቁሁ አሉ፣ ዒልምን አመጡ ማለት ነው። ሰው ከሰው የሚበልጠው ደረጃው በእነዚህ ሶስት ነገሮች ነው፣ ወይ በነብይነት ወይ በተቅዋ ወይ በዒልም ነው። ከዛ ውጪ አካሉ ስለወፈረ፣ ሀብቱ ስለበዛ፣ ስልጣኑ ስለገዘፈ አላህ ዘንድ ሚዛን የለውም። እንደውም መጠየቂያው መወንጀያው ሊሆንም ይችላል። وفي رواية للبخاري رحمه الله عن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: الكريم ابن الكريم ابن الكريم يوسف ابن يعقوب ابن إسحاق ابن إبراهيم عليهم السلام. ትልቅ የትልቅ ልጅ የትልቅ ልጅ የትልቅ ልጅ ማለት ማን ነው? ዩሱፍ የያዕቁብ ልጅ፣ የኢስሐቅ ልጅ፣ የኢብራሂም ልጅ የሆኑት ናቸው ብለው ዘሩን ቆጠሩ። ይሄ በዱንያ ላይ ለማንም ቤተሰብ ያልሆነ ነው። አራት ሰው በተከታታይ አባት ልጅ የልጅ ልጅ እያለ ነብይ የሆነበት ስለሌለ ማለት ነው። ከዚህ የተከበረ የላቀ ቤተሰብ መካከል ኢስሐቅ ወጥተዋል።
ኢስሐቅ ስማቸው በቁርአን 17 ጊዜ ተደጋግሟል። ታሪካቸው አንዳንድ ቦታ ላይ ከሞላ ጎደል ተተንትኖ እናገኘዋለን። ኢብራሂም ዓለይሂ ሰላም ልጅ እንዲሰጣቸው ዱዓ ባደረጉ ጊዜ እስማኤልና ኢስሐቅን እንደሰጣቸው፣ እስማኤል ከሀጀር ሲወለዱ ሌላኛዋ የመጀመሪያ ባለቤታቸው የብዙ ገድል ባለቤትና አብራቸው ትለፋ የነበረችዋ ሳራ ልጅ በማጣቷ ቅር ሲላት አላሁ Subhanahu Wa Ta'ala ኢስሐቅ የተባለ ልጅ ሰጣት። ልጅ የማግኘት ፍላጎት የሰው ልጅ ተፈጥሯዊ ፍላጎት ነው። طبيعة الرغبة في الامتداد وبقاء النسل متأصلة في النفوس البشرية በሰው ልጅ ውስጥ ያለ ነገር ነው። ደግ ሴት ከባሏ ጋር ይህን ያክል ዘመን ኑራ ተደስታበት ተደስቶባት አብራ ኑራ አብራው ተንከራታ ከሌላ ሴት ልጅ ወልዶ እሷ ልጅ አልባ ስትሆን በእርግጥም ይሰማታል። ስለዚህ ረበል ዓለሚን መላኢካዎችን ብስራት እንዲያስተላልፉ ላካቸው። ሁለት ብስራት ይዘው እስማኤል ዘንድ ሄዱ። አንደኛው የሉጥ ወገኖች ለመውደም እንደቀረቡ ኢና ኡርሲልና ኢላ ቀውሚ ሉጥ እያሉ መጡ። የሉጥን ታሪክ ሰፊ በሆነ ሁኔታ እዚያው ሉጥ ቂሳ ላይ ጨርሰነዋል። ሁለተኛው ደግሞ ጉላሙን ዓሊም ሊቅ የሆነ አዋቂ የሆነ ልጅ ታገኛለህ አላቸው። ኢስማኤል ላይ ጉላሙን ሐሊም ነበር የሚለው፣ ቻይ ማለት ነው። መከራ ስለሚገጥመው ታጋሽነት ስለሚያስፈልገው ሒልምን ሰጠው፣ ዒልምም እንዳለ ሆኖ። ኢስሐቅ ግን አስተማሪ ናቸውና ዒልም ያስፈልጋቸው ነበር፣ ዓሊም አደረጋቸው። መላኢካዎቹ መጡ። ወለቀድ ጃአት ሩሱሉና ኢብራሂም ቢልቡሽራ ቃሉ ሰላመን ቃለ ሰላም ፈማ ለቢሰ አን ጃአ ቢዕጅልን ሐኒዝ። በእርግጥም መልእክተኞቻችን ኢብራሂም ዘንድ ብስራት አዝለው መጡ። ሰላም እንልሃለን አሏቸው። ንሰሊሙ ዐለይከ ሰላመን ቃለ ሰላም፣ ሰላም ለእናንተም ይውረድላችሁ፣ በእናንተ ላይ ሰላም ይውረድ አሉ። ሰላምታ ከተለዋወጡ በኋላ እንግዳን መቀበል ተገቢ ነው፣ ተቀበሉ። ማረፊያ ሰጧቸው። ሰው መስለው ነበር የመጡት መላኢካዎችና ከየት መጣችሁ ነው፣ ለምን መጣችሁ ነው፣ ስማችሁ ማን ነው ብለው እንኳን ሳያናዝዟቸው ቶሎ ብለው መስተንግዶ ወደ ማዘጋጀቱ ሄዱ። የቸር ሰው ባህሪ ይሄ ነው። ፈማ ለቢሰ አን ጃአ ቢዕጅልን ሐኒዝ፣ ወይፈን አርደው ስጋውን ጠብሰው ሐኒዱን ከተፍ አደረጉት። ጥቂት ሳይቆዩ ብሉ ብለው ጋበዟቸው መላኢካዎቹን። የመብላት ባህሪ ያልነበራቸውም ነበርና ሳይበሉ ቀሩ። ኢብራሂም ዓለይሂ ሰላም እያነሱ ራሳቸው ይበላሉ። የመላኢካዎች እጅ ግን ወደ ምግቡ አይሰነዘርም። ፈለማ ረአ አይዲየሁም ላ ተሲሉ ኢለይሂ ነኪረሁም፣ ግራ ተጋቡባቸው። ወአውጀሰ ሚንሁም ኺፋ፣ እንደውም በውስጣቸው ስጋት አሳደሩ። ኢብራሂም ፈሯቸው። ምክንያቱም እንግዳ ምግብ አዘጋጅተህ አቅርበህለት አልበላም ካለ ጸብ ያሰበ እንግዳ ነው፣ ግብዣ መቀበል አለበት ሰው። ቃሉ ላ ተኸፍ፣ መፍራታቸውን አነበቡና መላኢካዎቹ አይዞህ ኢብራሂም አትፍራ፣ ኢና ኡርሲልና ኢላ ቀውም ሉጥ፣ እኛ ወደ ሉጥ ወገኖች ተልከን የመጣነው አሏቸው። የኢብራሂም ባለቤት የሆነችው ሳራ ከጀርባ ቁማ ታዳምጥ ነበረ መስተንግዶውን አቅርባ ረሕመቱላሂ ዐለይሃ። ወምርአቱሁ ቃኢመቱን ፈضحከት፣ ሳቀች። ነገሩ ደስ አላት። እነዚህ ኩፋሮች የሉጥ ወገኖች ሊጠፉ ነው ማለትን ሰምታ። ፈበሸርናሃ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ፣ ኢስሐቅ የሚባል ልጅ ትወልጃለሽ ብለን አበሰርናት። ከኢስሐቅ በኋላ ደግሞ ያዕቁብ አለ ተባለች። እድሜዋ ገፍቷል። ባለቤቷም እንደዚሁ አዛውንት ናቸው። ይሄ ብስራት እንደ ተለምዶው ከሆነ ግራም ያጋባ ነው። እንዴት ሰው ከ80 90 ዓመት በኋላ ይወልዳል? ስለዚህ ምን አለች? ቃለት ያ ወይለታ፣ ወይኔ ጉዴ አለች፣ ወይ ጥፋቴ አለች። አአሊዱ ወአና ዐጁዝ፣ እኔ ባልቴት ሆኜ በስተርጅና እወልዳለሁ። ወሀዛ ባዕሊ፣ ባሌ ደግሞ ይሄ ነው እንግዲህ የምታዩት ሸይኸን ያረጀ ሆኖ ታውታላችሁ። ኢነ ሃዛ ለሸይኡን ዐጂብ፣ ይሄስ በጣም የሚገርም ነገር ነው አለች። ቃሉ አተዕጀቢነ ሚን አምሪላህ፣ በአላህ ነገር ትገረሚያለሽ ምን ይሳነዋል ብለሽ።
ረሕመቱላሂ ወበረካቱሁ ዐለይኩም አህለል በይት ኢነሁ ሐሚዱን መጂድ። የአላህ እዝነትና በረከቱ በእናንተ በዚህ ቤት ሰዎች ላይ ይውረድ፣ መቼም አላህ ምስጉንና የላቀ ጌታ ነው አሉ ማለት ነው። አንቀጾቹ እንዲህ በዚህ መልኩ ታሪኩን ጠቁመዋል። ብስራት አዝለው መላኢካዎች መምጣታቸውን፣ ኢስሐቅ የሚባል ልጅ እንደሚወለድ። መላኢካዎች መጥተው የመጀመሪያ ያደረጉት ሰላምታ ማቅረብ ነው። ኑሰሊሙ ዐለይከ ሰላመን፣ በአንተ ላይ ሰላም ይውረድ እንላለን አሏቸው። ተገቢውም ይሄ ነው። አንድ ሰው ከውጭ ሲመጣ ቤት ውስጥ ላለ ሰው ሰላምታ ማቅረብ ያለበት እሱ ነው። يسلم الماشي على الراكب والراكب على يسلم الراكب على الماشي والماشي على القاعد ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንስሳ ላይ ያለ ሰው በእግር ለሚሄደው ሰው ሰላምታ ማቅረብ ያለበት እሱ ነው። በእግር እየሄደ ያለ ሰው ደግሞ ለተቀመጠው ሰው ሰላምታ ማቅረብ ያለበት እሱ ነውና ሰላምታ አቀረቡ። ሙስሊም ደግሞ ከሙስሊም ወገኑ ጋር ሲገናኝ በሰላምታ ነው የሚገናኘው። ዱዓ አድርጎለት ከኔ በኩል ክፉ አትጠብቅ፣ ሰላም ባንተ ይስፈን ነው የሚለው። ኢብራሂምም አለይሂ ሰላም በበኩላቸው ሰላሙን አለይኩም በእናንተ ላይም ሰላም ይውረድ አሉና ለመስተንግዶው ቸኮሉ። በጣም ቸር ስለነበሩ በጣም ለጋስ ነበሩና ኢብራሂም አለይሂ ሰላም ምንድናችሁ ማናችሁ ብሎ ማናዘዝና ማስቸገር አልፈለጉም። ቶሎ ብለው ወደ ከብቶቻቸው ሂደው ስጋው የሚለሰልስ የሚጣፍጥ ወይፈን ቶሎ ብለው ጣሉና አርደው ሲያበቁ ወዳው ገፈው ስጋውን በድንጋይ ላይ ጠብሰው አመጡ። على الحجارة المحماة በድንጋይ ላይ የሚጠበስ ስጋ ደግሞ የተለየ ጣዕም አለው ይባላል። የሰባም ነበርና ቅባቱ በላዩ ላይ ይፈስ ነበር ይላል በገዊ ረሂመሁላህ። قال البغوي وكان دسما يسيل سمنا كما قال في موضع آخر فجاء بعجل سمين። ቁርአኑም ራሱ የሰባ ወይፈን አመጣ ይላል። እና ከሰው ናቸው ብለው ነው እንጂ መላኢካ ናቸው ብለው አላሰቡም። ኢብራሂም አለይሂ ሰላም ሳይበሉ ቀሩ። ስጋት አደረባቸው። ያው ከላይ የጠቀስነውን ነገር አሉና ወደ ሉጥ ወገኖች ተልከናል ብለው ተናገሩ። በሉጥ ወገኖች ዙሪያ ኢብራሂም አለይሂ ሰላም ያደረጉት ክርክርና إن فيها لوطا ብለው የተናገሩትን በሉጥ ታሪክ ላይ አሳልፈነዋል። ባለቤታቸው ፈንጠር ብላ ትሰማ ነበር። ይሄ እንግዲህ አደቡ በይት ንቡዋ ነው፣ የነብይ ቤት ነውና ምንም እንግዳ ማስተናገድ ቢኖርባቸው ሴቶቹ ከወንዶቹ ጋር ተቀላቅለው አይደለም የሚያስተናግዱት፣ ከጀርባ ሆነው ነው። ምግቡን ያዘጋጃሉ፣ ያቀርባሉ፣ ባለቤት ያቀርባል። ስለዚህ ከጀርባ ሁና ትሰማ ነበር። የሉጥ ወገኖችን ልናጠፋ ነው ብለው ሲናገሯቸው ከደስታ ነው የሳቀችው። ፈضحكت የሚለው ይሄንን ነው ያሉ አሉ። ፈረሐን بانتقام الله من أعدائه ወይ ደግሞ ضحكت ማለት የወር አበባ አየች ማለት ነው ብሎ የፈሰሩም አሉ። በቋንቋ ደረጃ ضحك የሚለው ለወር አበባም ይመጣል። የለም ያሉም አሉ። وقد أنكر بعض اللغويين أن يكون في كلام العرب ضحكت بمعنى حاضت، والضحك في لغة العرب هو الضحك المعروف، هو የታወቀው ነው ማለት ነው። ይሄ ታሪክ እንግዲህ ትንሽ ረፍት ወስደን እንቀጥልበታለን። ርቃችሁ አትሄዱ። بسم الله والحمد لله والصلاة والسلام على رسول الله. فبشرناها بإسحاق فتعجبت أن يأتيها ولد بعد سن اليأس. ተስፋ ከቆረጠችና ካረጠች በኋላ ልጅ መወለዱ ግራ አጋብቷት ነው። ያ ወይለታ አለች፣ ወይኔ ጉዴ፣ ወይኔ ጥፋቴ ማለት ነው። ይሄ ደግሞ አንድ የሚያስገርም ነገር ሲያጋጥማቸው ሴቶች የሚሉት የተለመደ አባባል ነው። አአሊዱ ወአና ዐጁዝ፣ እኔ ባልቲቷ እኔው ራሴ በዚህ እድሜ እወልዳለሁ ማለት ነው። ዐጁዙን ዐቂም አለች። በሌላ አያ ደግሞ እንዳስቀመጠው ባለቤቴም እድሜው የገፋ የጃጀ አዛውንት ነው ስትል መላኢካዎች አትገረሚ፣ አላህ Subhanahu Wa Ta'ala የሚሳነው ነገር የለም ብለው እንዳውም ዱዓ አደረጉላት። ሱብሃንአላህ። ረህመቱላሂ ወበረካቱሁ ዐለይኩም አህለል በይት። የዚህ ቤት ቤተሰቦች የአላህ ረድኤት፣ የአላህ በረከት፣ የአላህ እዝነት በእናንተ ላይ ይሁን አሉ። ሲያናግሯቸው ዱዓ እያደረጉላቸው ነው። በሌላ አንቀጽ ደግሞ ሱረቱል ሂጅር ላይ ይሄንን ሲገልጽ አላህ እንዲህ ይላል፣ ወነቢእሁም ዐን ضይፍ ኢብራሂም፣ ስለ ኢብራሂም እንግዶች ንገራቸው ለህዝቦችህ አላቸው ነብያችንን ሰለላሁ ዐለይሂ ወሰለም። ኢዝ ደኸሉ ዐለይሂ ፈቃሉ ሰላማ፣ በሱ ላይ ገቡና ሰላም እንላለን አሉ። ቃለ ኢና ሚንኩም ወጅሉን፣ እኛ እኮ እየፈራናችሁ ነው ያለነው አሏቸው ኢብራሂም፣ ምግብ ስለማይበሉ ማለት ነው። ቃሉ ላ ተውጀል ኢና ኑበሽሩከ ቢጉላሚን ዐሊም፣ አትረበሽ አትሸበር፣ እኛ አዋቂ የሆነ ልጅ እንደምታገኝ ልናበስርህ ነው የመጣነው አሏቸው። ኢብራሂምም በበኩላቸው ተገረሙና ባለቤታቸው እንዳለችው ሁሉ ቃለ አበሸርቱሙኒ ዐላ አን መሰኒየ الكبር ፈቢመ ቱበሽሩን፣ እርጅና ዳሶኝ እርጅና ጉልበቴን አዳክሞት እያለ ታበስሩኛላችሁ ትወልዳለህ ብላችሁ፣ አረ እንዴት አይነት ቢሻራ ነው ደግሞ ዛሬ የያዛችሁት አሏቸው። ቃሉ በሸርናከ ቢልሐቅ፣ እውነታውን ትክክለኛውን ቢሻራ ነው ይዘንልህ የመጣ ነው። ፈላ ተኩን ምን አልቃኒጢን፣ ከተስፋ ቆራጮች አትሁን፣ ከእርጅና በኋላም አላህ ልጅ እንደሚሰጥህ ተስፋ ልታረግ ይገባሃል አሏቸው። ተስፋማ ማን ይቆርጣል በአላህ ረሕመት? ቃለ ወመን የቅነጡ ሚን ረሕመት ረቢሂ ኢላ ዳሉን፣ ጠማሞች ካልሆኑ በስተቀር ከአላህ ረሕመት ማን ተስፋ የሚቆርጣል? አላህ ክፉ ውሳኔ ያስተላለፈበት ሰው ተስፋ ሊቆርጥ ይችላል፣ እንደ ኢብሊስ ማለት ነው። ላይምረኝ ምን አባቱን እቶብታለሁ ብሎ እስከ ዘላለሙ ድረስ እድሜ ስጠኝና ሰው ላጥም አለ። ለዐነሁ ላህ ለኢን አኸርተኒ ኢላ የውም አልቂያመቲ ላአሕተኒከነ ዙርየተሁ። እንዲህ አይነት እድለ ቢሶች ናቸው ተስፋ የሚቆርጡት እንጂ እኔ ሙእሚን የአላህ ነቢይ ከአላህ ረሕመት ተስፋ አልቆርጥም፣ እንደው ነገሩ ግን ግራ አጋብቶኝ ነው አሉ ማለት ነው። በሌላም አንቀጽ ደግሞ እንዲህ በማለት ይገልጸዋል። እንግዲህ የተለያዩ አንቀጾች ላይ የተለያየ አገላለጽ ስላለው ነው ሁሉንም የምመለከተው። هل أتاك حديث ضيف إبراهيم المكرمين፣ የነዚያ የተከበሩቱ የኢብራሂም እንግዶች ወሬ መጥቶልሃልን? إذ دخلوا عليه فقالوا سلاما፣ በሱ ዘንድ ገቡና ሰላም እንላለን አሉ። قال سلام፣ ለእናንተም ሰላም ይውረድላችሁ። قوم منكرون፣ የማትታወቁ ሰዎች ናችሁ፣ እዚህ አካባቢ አይቻችሁ አላውቅም፣ የሌላ ሀገር ሰዎች ናችሁ መሰል አሉ። ወይ ደግሞ ለራሳቸው በልባቸው ነው ይሄንን ያሉት። ሰላምታውን ከመለሱ በኋላ ቀውም ሙንከሩን አላውቃቸው ናቸው ብለው አወሩ ማለት ነው። ፈራገ ኢላ አህሊሂ፣ ወደ ቤተሰቦቻቸው ዘንበል አሉና ፈጃአ ቢዕጅልን ሰሚን ፈቀረበሁ ኢለይህም ቃለ አላ ተእኩሉን፣ አትበሉም አሏቸው። ብሉ አይደለም ያሉት፣ አላ ተእኩሉን ነው ያሉት። ይሄም ደግሞ ልዩ ትምህርት አለው። ለእንግዳ ምግብ ስታቀርብ ግድ ብላ ብሎ ማዋከብ ሳይሆን በትህትና ብትበሉልኝ ደስ ይለኛል፣ አትበሉ ምናል ብትበሉ ማለት ተገቢ እንደሆነ ነው የምንማረው ማለት ነው። ፈአውጀሰ ሚንሁም ኺፈተን፣ ስጋትን በልቦናው ከነሱ አሳደረ። ቃሉ ላ ተኸፍ፣ ምንም አትፍራ። ወበሸሩሁ ቢጉላሚን ዐሊም፣ አዋቂ ልጅ ትወልዳለህ አሏቸው። ፈአቅበለት እምረአቱሁ፣ ባለቤቱ መጣች አለ። ፈንጠር ብላ ነበር፣ ወደዚህ መጣችና ፊ ሰረትን እየጮኸች ጉድ ጉድ እያለ ያ ወይለታ እያለች ፈሰከት ወጀሃሃ፣ ፊቷን ቸብ አደረገች በግርምት ማለት ነው፣ በመገረም። ወቃለት ዐጁዙን ዐቂም፣ ባልቴት ነኝ። ባልቴትነቱ ብቻ ሳይሆን ደግሞ አሮጊትነቱ ብቻ ሳይሆን መሃንም ነኝ አለች። ሁለት ነገር ነው ያለው። እርጅናው መውለድ የሚከለክል አንድ ነገር ነው። ወላዶች ራሱ እድሜያቸው ገፋ ሲል ያቋርጣሉ። በዛ ላይ መውለድ የሚባለው ነገር ሞክሬው አላቅ፣ ሞክሮኝ አያውቅም፣ መሃን ነኝ እኔ ያረጀሁ አሮጊት እንዴት አድርጌ ወልዳለሁ? ቃሉ ከዛሊክ ቃለ ረቡኪ፣ አንቺ ነገሩ ቢገርምሽም ጌታሽ ግን እንደዚሁ ይሆናል ብሎ ተናግሯል። ትወልጃለሽ ትወልጃለሽ። ኢነሁ ሁወ አልሐኪሙ አልዓሊም፣ አዋቂና ጥበበኛው እሱ ነው አለ አላሁ Subhanahu Wa Ta'ala። እንግዲህ እነዚህም መላእክቶች ልኮ ለኢብራሂም ዓለይሂ ሰላም ኢስሐቅ የተባለ ልጅ እንደሚወልዱ አበሰራቸው።
ኢብራሂምም ለእንግዶቹ ግብዣ አቀረበ። ግብዣውን የማይበሉ ሆኑ። መላኢካ መሆናቸውንም አረጋገጡና ወደ ተመደቡበት ስራቸው አመሩ ማለት ነው። ኢስሐቅ ማለት አብዱል ወሃብ ነጃር እንዳሉት በአብራይስጥ ቋንቋ ይስሐቅ ወይም ደግሞ የሚስቅ ማለት ነው አሉ። أسمته يسحق وترجمته يضحك، تريد أن كل من سمع بولادة هذا الولد من أبويه يضحك لما في هذه الولادة من الغرابة. ተወለደ ማለትን የሰማ ሁሉ ተገርሞ መሳቁ አይቀርም ብላ ነው ይህን ስም የሰጠችው ይላሉ። فالله أعلم። ኢብራሂም አልኸሊል عليه السلام ያው አላህ Subhanahu Wa Ta'ala በጣም አመሰገኑት ልጅ ስለሰጣቸው። ከዚህ በፊትም እንደጠቀስነው الحمد لله الذي وهب لي على الكبر إسماعيل አሉ። ደሞ ጥሩ ዝርያ ማግኘት እንኳን ነብይነት ደረጃ የደረሰ ቀርቶ እንደው አላህን የሚፈራ ኢማን ያለው ልጅ መውለድ ትልቅ ትርፍ ነው። አባት ከሞተ በኋላ እናት ከሞተች በኋላ ዱዓ ያደርጋል። ረብ اغفر لي ولوالدي ይላል። ለዚህ ነው ወኢነ ወለደ الرجل من كسبه የተባለው፣ ሰው ልጁ የስራው አካል ነው ተብሏል። ولذلك جاء في صحيح مسلم من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: إذا مات ابن آدم انقطع عمله إلا من ثلاثة. የአደም ልጅ የሞተ እንደሆነ ስራው ይቋረጣል ከሶስት ነገር በስተቀር፣ صدقة جارية أو علم ينتفع به أو ولد صالح يدعو له። ቀጣይነት ያለው ሰደቃ ወቅፍ ማለት ነው፣ ወይ ደግሞ ጠቃሚ የሆነ እውቀት አስቀምጦ የሄደ፣ ወይ ደግሞ ደግ ልጅ ኖሮት ዱዓ ካደረገለት ብለዋልና የልጅ ዱዓ በጣም ጠቃሚ ስለሆነ ኢብራሂም በዚህ ተደስተዋል። ወሑቀ ለሁ አን የፍራህ፣ መደሰትም ደግሞ ይገባቸዋል ማለት ነው። ከዛ Subhanahu Wa Ta'ala አላህ ኢብራሂምን ብሎም ኢስሐቅን ዝርያቸውን በረካ አደረገላቸው። ለኢስሐቅ የነብይነትን ማዕረግ አጎናጸፋቸው። وبشرناه بإسحاق نبيا من الصالحين وباركنا عليه وعلى إسحاق ومن ذريتهما محسن وظالم لنفسه مبين። ኢስሐቅ የሚባል ከደጋጎች ሲሆን ነብይ ሲሆን እንደሚያገኝ አበሰር ነው። በሱም ላይ በረከታችንን አወረድን። በኢስሐቅም ላይ ከዝርያቸው በጎ ሰሪ አለ፣ ግልጽ የሆነ ደግሞ ራሱን የሚበድልም አለ ይላል። እንግዲህ ከእስማኤልና ማነው ከኢስሐቅና ከኢብራሂም ዝርያ የወጡት እስራኤላውያን መካከላቸው በርካታ ነብዮች ተልከዋል። መካከላቸው በርካታ ሳሊሖች አሉ፣ ደጋግ ሰዎች። ومن أهل الكتاب أمة قائمة يتلون آيات الله آناء الليل እንደሚለው ሌሊት ቆመው የአላህን መጽሐፍ እያነበቡ እየተማጸኑ የሚያድሩ ደጋጎች አሉ። እንደዚያው ደግሞ በአንጻሩ ግፈኞች፣ ወንጀለኞች፣ አረመኔዎች፣ ነፍሰ ገዳዮችም አሉ ማለት ነው ከዝርያቸው። ይህንን ነው እየጠቆመ ያለው ومن ذريتهما محسن وظالم لنفسه مبين ብሎ የሚገልጸው። ሙሽሪኮች አሉባቸው፣ ሙናፊቆች አሉባቸው፣ ጡላሃዎች አሉባቸው፣ ብዙ አለ ማለት ነው። የኢስሐቅ ታሪክ በቁርአን የተጠቀሰው እስከዚህ ድረስ ብቻ ነው። ስላወላለዳቸው ተናግሯል፣ ስለ ነብይነታቸው ተናግሯል። ከዚህ ባሻገር ግን ህይወታቸውን በምን መልኩ እንደመሩ ቁርአን ውስጥና ሰሒህ የሆነ ሐዲስ ውስጥ ያገኘሁት የረባ ዘገባ ስለሌለ የአህለል ኪታብ ሀተታዎችና የቁሳሶችን ታሪክ ዘልየዋለሁ፣ እዚህ ላይ ተፈጽሟል ማለት ነው። ግን አሁንም ከኢስሐቅ ታሪክ የምንማራቸው ቁም ነገሮች ዋና ዋናዎቹ ላይ ቆም ብዬ ልተንትን። ትልቁ ቁም ነገር የኢብራሂም ቸርነት ምን ያህል እንደነበረ እንረዳበታለን። ኢብራሂም ዓለይሂ ሰላም በጣም ቸር ነበሩ፣ ለጋስ ነበሩ። እንግዳ ሲመጣባቸው ለእንግዳ የሚያስደስትን ነገር ሁሉ ለማቅረብ ወደ ኋላ የማይሉ ነበሩ። እንደውም የታሪክ ሰዎች እንደሚሉት እንግዳ ያጡ ጊዜ ይራቡ ነበር ይባላል።
እንግዳ በአካባቢው የሚያልፍ መንገደኛ አግኝተው ለማብላት ወደ ውጭ ወጡ ነበረ ይባላል። እንግዳ የሚያስተናግድ ሰው ደግሞ ምን ማድረግ እንዳለበት አስተምረውናል። ሰው ቤትህ ሲመጣ የራበው ሊሆን ይችላል፣ የጠማው ሊሆን ይችላል። ስለዚህ በወሬ ከማናዘዝና እሱ ጋራ ጨዋታ ውስጥ ከመግባት በፊት አስቀድሞ መስተንግዶ ወደ ማቅረብ መሄድ ተገቢ መሆኑን እንማራለን ማለት ነው። قال العلامة محمد الأمين الشنقيطي رحمه الله: يؤخذ من قصة إبراهيم عليه السلام مع ضيفه هؤلاء أشياء من آداب الضيافة. بركاتا يمستنقدو سرعاتوችን እንማራለን አሉ። تعجيل القرى መስተንግዶን ፈጠን ማድረግ ነው አንዱ። لقوله تعالى فما لبث أن جاء بعجل حنيذ፣ ጥቂት እንኳን አልቆዩም ይላል። ومنها كون القرى من أحسن ما عنده፣ መስተንግዶ ደግሞ ጥሩ ጥሩን ደብቀህ ማይረባውን ሳይሆን ማቅረብ ያለብህ ያለህን ጥሩ ነገር ለእንግዳ ማቅረብ ተገቢ እንደሆነ ይታያል። በዛን ዘመን እሳቸው ካላቸው ሀብት መካከል ከብቶች ነበሩ ጥሩ የሚባሉት። ከከብት ወይፈን ያመጡት የወፈረ የሰባውን መርጠው ማለት ነው። ሌላው ለእንግዳ ምግቡን ወደሱ ቀረብ ማድረግ ተገቢ እንደሆነ፣ ና ብሎ ሌላ ቦታ እሱን ከማድከም አለበት ቦታ ማድረስ ተገቢ እንደሆነ እንማራለን። ፈቀረበሁ ኢለይህም ይላል። ሌላው እንግዳን ስናነጋግር በትህትናና ዘና በሚያደርገው ቋንቋ ማነጋገር፣ እንግድነት እንዳይሰማው እንዳይሸማቀቅ፣ አላ ተእኩሉን ብትበሉ ምን አለ ብልውሃ እያልክ ፈገግ እያልክ ማቅረብ እንዳለብህ እንማራለን ማለት ነው። እንግዲህ ከኢስሐቅ ታሪክ የምንማራቸውን ቁም ነገሮች ባጭሩ እዚህ ላይ እንፈጽምና ወደ ልጃቸው ያዕቁብ ታሪክ እንተላለፋለን። ያዕቁብ ዓለይሂ ሰላም እንደሚወለዱ ለኢብራሂምና ለባለቤታቸው ሳራ ከኢስሐቅ መወለድ ጋር ተያይዞ ነው ትንቢቱ የተነገረው። ፈበሸርናሃ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ፣ ኢስሐቅን ትወልጃለሽ አልናት፣ ከኢስሐቅ በኋላ ደግሞ ያዕቁብ አለ ይላል። የያዕቁብ ስም ያዕቁብ በሚለው ቃል 16 ጊዜ ተጠቅሷል። ከነዛ መካከል ሱረቱል በቀራ ላይ ያዕቁብ ለልጆቻቸው ያስቀመጡትን አደራ የሚናገረው ነው። أم كنتم شهداء إذ حضر يعقوب الموت፣ እናንተ እስራኤላውያን ያዕቁብን ሞት በቀረበው ጊዜ በተጣደው ጊዜ ነበራችሁ ወይ እናንተ? إذ قال لبنيه ما تعبدون من بعدي፣ ለልጆቹ ሰብስቧቸው ከኔ በኋላ ምንድን ይሆን የምታመልኩት ባለ ጊዜ قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያንተን አምላክ የአባቶችህ የኢብራሂም የኢስማኤልና የኢስሐቅን አምላክ አንድ አምላክ ጌታ አላህን እንገዛለን፣ እኛም ለሱ ታዛዦች ነን አሉ ይላል። እዚህ ቦታ ላይ ኢስሐቅ ተነስቷል። ሌላ ቦታ ላይ ደግሞ የሪሱኒ ወየሪሱ ሚን አሊ ያዕቁብ፣ እኔንና ከያዕቁብ ቤተሰቦችም የሚወርስ የሆነ ወጅዐልሁ ረቢ ረዲያ ይላል። እንግዲህ ያዕቁብ በሚለው ስሙ ብዙ ቦታ ተነስቷል። አብዛኛዎቹ ሱረቱ ዩሱፍ ላይ ስለሆነ ከዩሱፍ ቅሳ ጋር እናነሳቸዋለን። እስራኤል የሚል ደግሞ ሌላ ስም አላቸው ያዕቁብ ዓለይሂ ሰላም። እስራኤል የሚለው ቃል ደግሞ በቁርአን ውስጥ 40 ጊዜ ተደጋግሞ እናገኘዋለን። የሚገርመው ግን ስለ እስራኤል ታሪክ የሚናገሩ አያዎች የሉም፣ እንደው ስለመኖራቸው እንጂ ማለት ነው። ስለ ያዕቁብ ማለት ነው። አንድ ብቻ አለ፣ የግመል ስጋን በራሳቸው ላይ ሐራም ማድረጋቸውን የሚናገር ኩሉ الطعام كان حلا لبني إسرائيل إلا ما حرم إسرائيل على نفسه من قبل أن تنزل التوراة قل فأتوا بالتوراة فاتلوها إن كنتم صادقين። ሁሉም ምግቦች በእስራኤል ላይ ሐላል ነበሩ በበኒ እስራኤል ላይ፣ እስራኤል በራሱ ላይ ሐራም ያደረጋት አንድ ነገር ብቻ ስትቀር ይላል። እንግዲህ ነብይነታቸው ባለፈው ሐዲስ ተመልክተነዋል። ዝርዝር ታሪካቸው በቁርአን ስላልተጠቀሰ እዚሁ ላይ እንቋጨውና ወደ ልጃቸው ዩሱፍ ታሪክ እንሸጋገራለን። የዩሱፍን ታሪክ በቀጣዩ ፕሮግራም ጠብቁን።
ወሰላሙ አለይኩም ወረሕመቱላህ ወበረካቱ።